ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ንጭንጭ የለም፣ ወሬ የለም፣ ማማት የለም፣ ምናምን የለም። ዛሬ አድናቆት ነው። እኔ ለእኔ ዩቲዩበሮች ምርጥ ምርጥ የምላቸው ዩቲዩበሮች ስማቸውን ጽፌያለሁ። ከነሱ ውስጥ ግን አንድ ሰው መርጣለሁ። Okay፣ አንድ ሰው በጣም የማደንቀው፣ የምወደው፣ የማፈቅረው፣ no, no, no፣ የማፈቅረው አይደለ፣ የምወደው ነው። Sorry፣ በስህተት ነው እቺ ቃል የወጣችው። አንደኛው አቤል የወይኗ ልጅ፣ አሜሪካን የሚገኘው አቤል የወይኗ ልጅ እጅግ ስለ ኢትዮጵያ ያለ መረጃ በቶሎ ስለሚያደርሰን ሰው አቤል የወይኗ ልጅ YouTuber በጣም አደንቀዋለሁ። መረጃዎችን በቶሎ ያቀብላል። ጥሩ ጥሩ መረጃ ይገኛል እሱ ጋር እና እኔ አድናቂው ነኝ። ይህ YouTuber ማን ይባላል? አቤል የወይኗ ልጅ። ሁለተኛው ዮኒ ማኛ። ዮኒ ማኛ እጅግ መልካም ሰው። እኔ በፖለቲካው ስራው አይደለም መልካም ሰው የምለው፣ ትዝ ይላችኋል። አንድ ጊዜ የሆነች ልጅ አይነ ስውር አባት ነው እና እቃ ተሸክሟል። So እቃውን ያዘችለትና እጁን ይዛው እቤቱ ስታደርሰው የሆኑ ፎቶዎች ተፖስቶ ለእሷ ያደረገው ድርጊቶች፣ ሰውን ያነቃቃበት ሁኔታ። አንዲት እናት ደግሞ የሁለት ልጆች እናት አዲስ አበባ ላይ መንገድ ላይ ወድቃ ባሏ የሞተባት ምናምን የጎንደር ነገር እንደዚህ አይነት የሰማሁት እና እሷ ለእሷ ያነቃቃበት ሁኔታ፣ አሁንም እናት አባት የሌላቸው የሰባት ልጆች ሁኔታ፣ ስለ እርዳታ ስለ GoFundMe ከፍቶ ከሱ ነው የሚጀምረው። እግዚአብሔርን ዮኒ ማኛ የሚጠላ ሰው ራሱን የጠላ ሰው ነው። እኔ በፖለቲካው ምናምኑ አይደለም እየተናገርኩ ያለሁት፣ የሚሰራው መልካም ስራዎች እጅግ በጣም ያልተነገረለት ስራ አለው ዮኒ ማኛ ማለት ነው። እና መልካም ሰው ነው፣ በእውነት መልካም ሰው ነው። በመልካም ስራ እንምጣ ካልን ማለት ነው። ብዙ ዩቲዩበሮች ከሱ የበለጠ የሚሰሩ ዩቲዩበሮች አሉ፣ ግን እሱ መልካም ስራዎች ይሰራል። የሚገርመው ነገር ለተቸገረ ይረዳል። ከሱ ነው የሚጀምረው። GoFundMe ሲከፍት ከሱ ነው የሚጀምረው። እና ዮኒ ማኛ እናመሰግናለን። በእኔ በየተንቢ ቲዩብ ስም thank you so much ዮኒ ማኛ። እኔ በፖለቲካው በምኑ በወሬው በጣም ብቻ እኔ ዮኒ ማኛ አድናቂው ነኝ። እኔ ለምለም በሁሉም ነገሩ ማለት ነው። ሶስተኛው ደግሞ ሚኪሾ ነው። ሚኪሾ ቀልዶችን፣ አስቂኝ ነገሮችን፣ አንዳንድ ነገሮችን ከዛም ከዚህም ከፌስቡኩም ከምኑም ከምኑም ለቀም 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 እያደረገ ገረፍ ገረፍ የሚያደርገው ሚኪሾ አሜሪካን የሚገኘው አንድ ጨበሬም አለ። ለሱም አድናቂው ነኝ። ምክንያቱም መልካም ሰው ነው፣ ጥሩ ሰው ነው፣ ያበረታታል ሰውን እና ሚኪሾ እናመሰግናለን ለመልካም ስራዎችህ እና ጥሩ ነው። አራተኛው ደግሞ ልጅ ቢኒ። ልጅ ቢኒ እንደምታውቁት ስለ app ኦች፣ ስለ application ኖች download ማድረጊያ፣ ማቀናበሪያ ምናምን። የሚገርመው ነገር ልጅ ቢኒ ከሱ ምን ተምረሻል ካላችሁኝ ልንገራችሁ። ቪዲዮን post እና ያው ማስታወቂያ እናስገባለን አይደል? YouTube Chrome ውስጥ ገብቼ ግን ማስታወቂያ እንዴት እንደማስገባት አላውቅም፣ እንዴት እንደማስገባ እግዚአብሔርን ነው የምላችሁ። የልጅ ቢኒ ቪዲዮ እያየሁኝ ነው Chrome ገብቼ ማስታወቂያ እንዴት ማስገባት እንዳለብኝ የተማርኩት። እና ልጅ ቢኒ ብዙ ሃይማኖቱን አይደለም፣ አንዳንዴ ስለ ሃይማኖት ስለ መዝሙር ይህ ነው ሲፖስታል። እኔ በሃይማኖቱ ደረጃ ሲሆን ሳይሆን ለእኛ ለዩቲዩበሮች ብዙ ነገር ስለ app ኦች መማር ካለብን ብዙ እውቀት የሌለን ልጆች ስላለን ከሱ እውቀት ቀስም ያለውና ልጅ ቢኒ thank you፣ እናመሰግናለን። ጥሩ ስራ ነው የምትሰራው። እኔ በበኩሌ ማስታወቂያ እንዴት ማስገባት እንዳለብኝ በአንተ ዩቲዩብ ነው እና የተማርኩት። አመሰግናለሁ ልጅ ቢኒ።
ሌላው ደግሞ ሚኪ ማይኮ ኢትዮጵያ ኢትዮጵያ የማ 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 ለምንድን ነው ግን ኢትዮጵያ ስል እጄን ዝርዝር ዝርዝር ዝር ይለኛል፣ ሰውነቴ ሁላ ይነዝረኛል። ሚኪ ማይኮ ኢትዮጵያ የሚገኘው prank፣ ሰው ለራሱ ኑሮ prank ሆኖበታል። እሱ prank እያደረገ እኮ እግዚአብሔርን ግን ጎበዝ ነው፣ ጀግና ነው፣ አድናቂው ነኝ። ሚኪ ማይኮ በቅርብ ደግሞ ምታምር girlfriend ይዟል። Oh my God፣ ሞናሊዛ። እና ኢትዮጵያ የሚገኘው ሚኪ ማይኮ አድናቂው ነኝ እኔ ለምለም የተንቢቲዮ prank ኦችክ ሞዛ። ሌላው ደግሞ አብሬሎ HD። እኔ ብዙ የዩቲዩብ እውቀት የለኝም። ዩቲዩብ እንዴት እንደሚከፈት ምናምን ኢሜል በፊት ታውቃላችሁ፣ ዩቲዩብ ሲባል ኢሜል የሚከፍት ሰው ግዴታ የተማረ፣ ጊዜ አትሳቁብኝ please፣ የተማረ ምሁር የሆነ ሰው ወይንም በቃ ዲግሪ የያዘ ምናምን እንደዚህ ማለት ከትምህርት ቤት ይመስለኝ ነበረ ኢሜሉ ራሱ ተሰርቶ የሚሰጣቸው። ብቻ እንዴት እንደማስበው አላውቅም። እንዴት ብዬ እንደምገልጽላችሁም አላውቅም። እና እኔ ዩቲዩብ እንዴት መክፈት እንዳለብኝ አብሬሎ HD የሚል YouTuber ነው። ኢትዮጵያ ነው የሚኖረው። ከ100,000 በላይ subscribe አለው። እጅግ በጣም ጥሩ ለእኛ በተለይ ለ YouTuber ኦች ብዙ አስተማሪ አስተማሪ የሆኑ ስለ app ኦች፣ ስለ ምን አይነት ካሜራ መግዛት እንዳለብን፣ ምን አይነት ስልክ እንዳለብን፣ ምን አይነት earphone፣ በቃ ሁሉ ነገር ሁሉ ነገር ነው የሚያሳየው። እና እኔ ከአብሬሎ ዩቲዩብ እንዴት መክፈት እንደሚቻል ተምሬያለሁ። እንዲሁም ደግሞ ምን አይነት ስልክ መግዛት እንዳለብኝ፣ ምን አይነት ካሜራ መግዛት እንዳለብኝ ከአብሬሎ HD YouTuber ነው የተማርኩት ማለት ነው። ስለዚህ ኢትዮጵያ የሚገኘው አብሬሎ HD ከልብ አመሰግናለሁ። ጠቅመኸኛል። ለእኔ እንደጠቀምከኝ እርግጠኛ ነኝ። ለብዙዎቹ በቪዲዮዎችህ እንደምትጠቅማቸው፣ ብዙ ትምህርት እንደሚቀስፉ እርግጠኛ ነኝ። እኔም ካንተ ቀስሜያለሁ ትምህርትና thank you፣ አመሰግናለሁ አብሬሎ። ሌላው ደግሞ ከኢትዮጵያ ዮናታ የድንግል ልጅ። እነሱ እንኳን ሶስቱም ጓደኛሞች በጣም ነው የምወዳቸው። የኢትዮጵያ ለዘላለም ትሳቅ። ሶስቱም እወዳቸዋለሁ። ሶስቱም ጓደኛሞች ናቸው። ሶስቱም ደስ ይላሉ፣ ደስ ይላሉ። አንዱ ጥቁሬው ግን እሱም ደስ ይላል። ብቻ ደስ ይላሉ የምር ሶስቱም። እኔ ሶስቱም ላድንቃቸው። ከሶስቱ ግን አንዱ ምረጭ ካላችሁኝ ዮናታ የድንግል ልጅ እመርጣለሁ። ከሶስቱ አንዱ ካላችሁኝ በቃ ከ family ው ጋር ከእህት ከወንድሞቹ ጋር የሚሰራቸው ቪዲዮዎች አስቂኝ ነው፣ ያዝናናሉ፣ ደስ ይላል። በቃ ይሆናል አይደል? የሆነ መልካም ነገሮች ትማሩ ብቻ የሆነ ደስ የሚል እኔ ደስ ይለኛል ቪዲዮውን ሳይ እኔ ደስ ይለኛል። ዮናታ የድንግል ልጅ የሚባለው ማለት ነው ኢትዮጵያ ውስጥ የሚገኝ። ታዲያ ሶስቱን ጓደኛሞች እከታተላቸዋለሁ። ሶስታችሁም አድናቂያችሁ ነኝ እኔ ለምለም። ከአውሮፓ ሳምሪ ፋኒ ፊሎሚና ልጃቸው ደስ ትላለች። ስሟ ደስ ይላል። እስከማያት እንዴት እንደጨነቀኝ ማርያምን። እና ከአውሮፓ ሳምሪ ፋኒ እስከነ ልጃቸው ፊሎሚና በሚለው YouTuber ኣቸው እኔ በጣም ነው የምወዳቸው። ቪዲዮዋቸው ልክ እንደ ፖሰቱት like አድርግና ቪዲዮዋቸውን አየዋለሁ ጨርሼ። ስራ እየሰራው ራሱ ቢሆን ስልኬን እንደዚህ ቁጭ አድርገውና የሆነ ነገር ላይ እያየውኝ እሰራለሁ። በጉጉት ነው የምጠብቀው ቪዲዮዋቸው። የሚገርማችሁ ነገር እና በጣም ነው አድናቂያችሁ ነኝ እኔ ለምለም፣ ሳምሪና ፋኒ። ሌላው ደግሞ አንድም አለች ኢትዮ ጃጎል። አሁን አሁን እንኳን ቀበዝበዝ ቀበዝበዝ እያለች ነው። በፊት ግን ደስ የሚል ሁኔታ ነበራት። ኢትዮ ጃጎል ቀበዝ ቀበዝ ያደርጋታል። ብቻ ይስተካከላል ከጊዜ በኋላ። ያንቺማ ተከታይሽ ነኝ። ብዙ ነገርሽን ባላደንቀው አድናቂሽም ነኝ ተከታይሽም ነኝ።
እኔ ለምለም ኢትዮ ጃጎል። ሌላው ደግሞ አሹካ። ሌላው ስለሱ ብዙ ማውራት አልፈልግም። በቃ አሹካ አድናቂው ነኝ። አፈጡላ ነው አይደል? Okay። አሹካ አድናቂ ነኝ። ከነዚህ ዩቲዩበሮች በሙሉ ማንን ታደንቂያለሽ ካላችሁኝ ደግሞ በአንድ ቁጥር የማደንቀው አሹካ የምርጦች ምርጫ። ኧረ አዋረድሽኝ እንዳትሉኝ ደግሞ ሴቶችዬ፣ አሹካን እወደዋለሁ፣ አከብረዋለሁ። Normal ጓደኛዬ ነው። Normal ጓደኛ ማለት ነው። I know በብዙ ነገር ይረዳኛል። እንደዚህ ማለት ዩቲዩቤ እዚህ ደረጃ ራሱ እንዲደርስልኝ የረዳኝ እሱ ነው እና ጠይቀዋለሁ፣ ጥያቄዎች ይመልስልኛል። ይሄን አርክ ይለኛል፣ ይሄ ነገር ስር ይለኛል። እሱ ነው። እንዲያውም አንዳንዴ ሳምንት ድረስ ምንም ነገር ሳል post ቀርና የሆነ ሰዓት ደውሎ ምን ሆነሻል፣ ችግር አለ ወይ ይለኛል። እና የዛኔ ነሸጥ ያደርገኛል። ገባችሁ? ስሪ ስሪ ይለኛል። አስታዋሽ ነው። በቃ እና በቃ ከዚህ ሁሉ ዩቲዩበሮች በጣም የማደንቀው አሹካ የምርጦች ምርጫ ብቻና ብቻ ነው ማለት ነው። ሌላ ነገር የለውም። ሁላቸውም አድናቂ ነኝ። አሹካ እንደነገርኳችሁ ያው ጓደኛዬ ነው ምናምን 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 ወዘተ ይረዳኛል። በ5 ወር ውስጥ ዩቲዩቤን እንደዚህ ወደ 38,000 subscribe እንዳገኝ ያደረገኝ እሱ ነው። ምክንያቱም እሱ ከበስተጀርባ ይደግፈኛል፣ ስወድቅ ያነሳኛል፣ ምን ሆነሻል ይለኛል። ይሄ ነገር አለ፣ እንደዚህ አይነት ቪዲዮ ስሪ፣ እንዲያውም መረጃ ራሱ እሱ ነው እንትን ብሎ ጨራርሶ ምናምን ይሰጠኛል። ስሪ ስሪ ላይ እሱ ነው የሚገፋፋኝ እና አሹዬ አመሰግናለሁ። በእነዚህ በየተንቢ ቲዩብ ስም thank you አሹካ። በቃ ሌላ ምንም ምለው ነገር የለም። እኔ የማደንቃቸው ዩቲዩበሮች መናገር አቃተኝ፣ ጉዴ ፈላ። Okay፣ እኔ የማደንቃቸው ዩቲዩበሮች እነዚህ ናቸው ማለት ነው። ሌሎችም ሌሎችም በጣም ብዙ ዩቲዩበሮች አሉ። ከአረብ ሀገር ብትሉ ቸሩ ቸሩ ዩቲዩብ አሁን ከዱባይ ሳሚ ዩቲዩብ፣ ከኢትዮጵያ ቅልቦች ምናምን ወዘተ ብቻ ብዙ ማደንቃቸው ከሳውዲ አረቢያ ሞልተዋል። ግን ያው ለእኔ በጣም የምከታተላቸው በጉጉት ቪዲያቸውን የምጠብቀው ዩቲዩበሮች እነዚህ ስለሆኑ ነው ማለት ነው። በጉጉት ፖስታሉ ብዬ እና እናንተም እንግዲህ እንዳትከፉብኝ ጓደኞቼ፣ የሁላችሁም ባይም የእነዚህ ግን ከድሮም ጀምሬ ድሮ ፌስቡክ ላይ ተጥጄ በምውል ሰዓት የምከታተላቸው ዩቲዩበሮች ስለሆኑ ነው እና አድናቂያቸው ነኝ። እናንተም ልክ እንደኔ እርግጠኛ ነኝ አድናቂ ናችሁ። ግን አዲስ YouTuber መሆን የምትፈልጉ፣ አዲስ ዩቲዩብ መክፈት የምትፈልጉ ልጆች አብሬሎ HD የሚል ብላችሁ ጻፉና ታገኙታላችሁ። እጅግ በጣም በተለይ አዳዲስ YouTuber የሆናችሁ ልጆች ሁሉ ነገር ከሱ ታገኛላችሁ። ብዙ ትምህርት ትቀስማላችሁ። ብዙ ብዙ በቃ ይሄ ጭንቅላታችሁ ይከፈታል። እመቤቴ እና አብሬሎ thank you so much። Yeah፣ ካሹካ ግን አላስበልጥም። በቃ ረጃው ካቆየ።